እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እውነት እግዚአብሔር ይመስገን። የሚሳነው የለም ቸሩ መድኃኔዓለም ተመስገን። ከጨለማ ወደ ብርሃን ያመጣቸው እነዚህን ህፃናቶች እግዚአብሔር አምላክ የተመሰገነ፣ ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁን የድንግል ማርያም ልጅ። በእውነት በጣም ደስ ብሎኛል። እነዚህ ሶስት ልጆች አይናቸው በመብራቱ በጣም ተደስቻለሁ። እናታቸው ትጅዬ እንኳን ደስ አለሽ። የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በእውነት የሁሉም የኢትዮጵያ ሕዝብ አሻራ አለበት ለእነዚህ ልጆች አይን መብራት። የሁላችሁም ከእግዚአብሔር በታች የሁላችሁም አሻራ አለበት። ቅድሚያ እግዚአብሔር ነው የሚመሰገነው። ቀጥሎ የሰው ልጅ በሚችለው አቅም ለእነዚህ ልጆች መዳን ወይም ለዛሬ ይህንን ብርሃን ለማግኘት ሚና የተጫወታችሁ ሁላችሁም ኢትዮጵያውያን፣ ኤርትራውያን እንኳን ደስ አላችሁ። እንዲሁም የሌሎች ዜጎች እነዚህ ልጆች አይታችሁ ትልልቅ ባለሀብቶች እና እነ ሼክ አላሙዲ ሁላችሁም እንኳን ደስ አላችሁ። ለዚህ ብርሃን በቁ እነዚህ ልጆች። አቤት የኔ ጌታ እውነት ስማ፣ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። በእውነት በጣም ደስ ብሎኛል። እኔ ትናንትና አይናቸው በራ፣ እውነት አላመንኩም። ወይኔ በመድኃኒዓለም ውይ በስመ አብ። እነዚህ አይናቸው ሳይበራ ራሱ የልብ ብርሃን ያላቸው ብርሃን በቃ ብርሃን ካለን እኛ ከምናየው ይበልጥ የሚያስቡ ትልቅ አይምሮ ያላቸው ህፃናት ናቸውና ዛሬ ለዚች ቀን መድረሳቸው ይችን ቀን ማግኘታቸው ከዚህ ከጨለማው ወደ ብርሃኑ መጥተው በቃ አይደል። አንዳንዴ አንድ ወንድማችን አይታችሁ ከሆነ ምንድን ነው ያለው? መጀመሪያ አይንህ ቢበራ መጀመሪያ ማንን ነው ማየት የምትፈልገው? የድንግል ማርያምን ስዕል አድኖ ነው ማየት የምፈልገዋል። የኔ አባት ያንተም አንድ ቀን እግዚአብሔር እንደው እግዚአብሔር እሱ ሲል አይቸግረውም እና ያበራልህና የድንግል ማርያምን ስዕል ለማየት ያብቃህ። በእውነት ጨለማ ውስጥ ናችሁ። በእርግጥ እያየን የምናደርገው ነገር ብዙ ብዙ ነገር ቢሆንም ጨለማ ውስጥ ናችሁ ደግሞ ይሄን ነገር የምታሳልፉ በጣም ከባድ ነው እና እንኳን ደስ አላችሁ፣ እንኳን ለዚህ በቃችሁ የኔ ልጆች የልብ ብርሃን ያላችሁ። ለቻናሌ አዲስ ሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ subscribe እያደረጋችሁ like እያደረጋችሁ በ comment አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን። የሁለገብ ሜላት YouTube channel የተለያየ ቁም ነገር አዘሎች የሚተላለፍበት ቻናል ነው። Subscribe እያደረጋችሁ ቤተሰብ ሁኑ። ዕለታዊና እንዲሁም የጊዜያዊ ነባርን የምንተላለፍበት ቻናል ስለሆነ subscribe እያደረጋችሁ ቤተሰብ ሁኑ። አብረን እንደግ እላለሁ ቤተሰቦች፣ ምክንያቱም አብረን እንደግ፣ አብረን እንደግ። እንዴ እንትን አይደለች እንዴ ዛሬ በአንድ ቀን 50,000 መግባት አለባት የምንባልበት ቀን ሊመጣ ይችላል። ምን አስባችሁ ነው? እና በርቱ፣ Subscribe አድርጉ። በጣም ደስ ብሎኛል የእነዚህ ህፃናት አይን በመብራቱ በእውነት ደስ ብሎኛል። እግዚአብሔር ይመስገን። እግዚአብሔር እንኳን ለዚህ አበቃችሁ፣ እንኳንም ለዚች ቀን አበቃችሁ። ይሄ ጊዜ በከፋበት ቀን ብዙ ነገር ብዙ ነገር መጽሐፍን አሳትማችሁ ለማስመረቅ በቅታችኋል። አሁን መጽሐፋቸው ተመርቋል ይመስለኛል። ምክንያቱም የመጽሐፋቸው ማስመረቂያም እንደዚሁ ያስፈልጋል። በኢብር ለህፃናት ለትልቆችም እንዲሁ ማየት ለተሳናቸው ነው መጽሐፍ ያሳተሙትና የልብ ብርሃን ያላቸው በገብርኤል ቀን እነዚህ ህፃናቶች እንግዲህ ቅዱስ ገብርኤል አብሳሪው መልአክ በዕለተ ቀኑ ያንን የኢብሬ መጽሐፍ እንድታሳትም ይህች ህፃን ልጅ እንግዲህ ራእይ የገለጸበት ቀን ነው። አይናቸው ደግሞ የበራበት ቀን፣ መጀመሪያ ቀን የበራበት ቀን በቀደም የቅዱስ ገብርኤል ነው። ወደ እንትን ገብተው አይናቸው መጀመሪያና መጀመሪያ ማየት፣ ምክንያቱም ወደ ህዝብ ይፋ የሆነው በዚህ በቅርብ ቢሆንም የገብርኤል ቀን ነው። እዚህ ጋር voice ኣቸውን አላስገባሁትም እንጂ ትሰሙት ነበረ። እና እውነት ቅዱስ ገብርኤል አብሳሪው መልአክ በእውነት እኔ እንጃ አላቅም። አንዳንዴ መላይካትን የተለያዩ ነገር እግዚአብሔር ከእግዚአብሔር ዘንድ የሚላኩ ናቸው። መላይካን እኛ የምናምናቸው መላይካን ገብርኤል፣ ሚካኤል፣ ቅዱስ ጊዮርጊስ፣ ቅዱስ ሚካኤል እያልን የምናመልካቸው መላእካን ከእግዚአብሔር የሚላኩ መላእካን ናቸው እንጂ የሰው ልጆች አይደለም። ሲጀመር እግዚአብሔር በሰው ልጅ ተመስሎ ነው ለእናንተ የሚያደርግላችሁ እንጂ ራሱ መጥቶ አይደለም የሚሰጣችሁ እኮ። አንድን ነገር ሊያደርግላችሁ ሲፈልግ እግዚአብሔር የሆነ ሰው ይልክላችኋል፣ የሆነ ነገር ያደርግላችኋል።
በሰው ተመስሎ ነው። እናንተ አሁን የሆነ ፈተና ለምሳሌ አንድ ሰው ቤት ምናልባት ያ ሰው ቤት ኑሮት ወይም የሆነ ነገር እናንተን ሊፈትናችሁ ሲፈልግ እግዚአብሔር በተለያየ ነገር ይፈትናችኋል። ያን ፈተና ማለፍ ግን ያለብን እኛ ራሳችንን እና ወይኔ በእግዚአብሔር እኔ በጣም ደስ ብሎኛል። ማርያምን ደስ ብሎኛል። እንኳን ደስ አለሽ ትጅዬ እናታቸው እውነት የመጀመሪያ ናቸው በራ ሲባል ወይኔ በመድኃኒዓለም ያ ሁሉ ድካሟ እዚህ ድረስ ስራዋን ሁሉ አቋርጣ እንግዲህ የመንግስት ስራ ኢንጂነር ሆና በምትሰራበት ስራዋን አቋርጣ ነው ለልጆቿ ስትል ልጆቿን እየተንከባከበች ያለች እናት ድንቅ እናት ናትና በጣም ልትመሰገን የሚገባት። ብዙዎቹ ልጆቻቸው በሽተኛ ሆነው ሲያያቸው ጥለዋቸው የሚሄዱ የሚያገሏቸው ልጅ በነገራችን ላይ እንዴት አንጀታቸው ቢጨክንላቸው እንደሆነ ልጃቸውን በሽተኛም ይሁን ምንም ይሁን ምንም ይሁን ከአንጀታችሁ የወጣ እትፍቱ ከአንጀታችሁ ከእናንተ ትፍት ጋር ተጣብቆ ተቆርጦ የሚወጣ እትፍቱ የራሳችሁ ራሳችሁ እኮ ማለት ናችሁ እንጂ ልጅ ሆኖ ስለወጣ ከእናንተ የተለየ ሌላ ስጋ ያለው የምሰላችሁ ራሳችሁ ናችሁ። እና ያንን ልጅን ያክል ነገር በቃ ቁጭ አድርጋችሁ ይሄ እንደዚህ የሆነ ነገር እንከን አለበት እና ይሄ እኔ ልጅን አልፈልገውም ብለው የሚሄዱ ብዙ እናቶች አሉ። ይቺ እናት ግን በጣም ብርቱ ጀግና ናት። በጣም ብዙ አሉ እርዳታ የሚያስፈልጋቸው በጣም ብዙ አሉ። ይህን ነገር የሚያስፈልጋቸው አሁንም አይነ ስውር የሆኑ ማየት የተሳናቸው በገንዘብ እጦት ምክንያት መብራት እየቻለ ያልበራላቸው አሁንም ለእነሱም ድረሱላቸው። በእውነት እንደነዚህ አይተው እንደነዚህ ህፃናቶች አይተው ይችን ምድር ምን አይነት እንደሆነች ይችን ምድር ላይ ምንድነው ያለው የሌለውን አይተው እንኳ ማለት ምንም አይደለም። ጨለማ ውስጥ ግን ሁልጊዜ መኖር ሁልጊዜ ሁልጊዜ ጨለማ ውስጥ መኖር እያየንም አልቻልነውም እና ለሌሎቹም እንድትተባበሩ ውድ ወገኖቻችን ግን የነበረው ትብብር የነበረው ያ ሁሉ ብዙ አንዳንዴ እኮ ከፈጣሪ የተሰጠ ነው። ይሄ እኮ ከእግዚአብሔር እንዴት እግዚአብሔር ማለት ከፈጣሪ የመጣ ነገር ነው። ሲወለዱ የጀመረው ነው እንደዚህ የሆኑት ከተወለዱ በኋላ አይደለ የመጣ ነገር አይደለም። እንዴት የሁሉ ገንዘብ አውቀው ነው። ብዙ ትችት አለ ሚዲያ ላይ በእውነት ብዙ ትችት፣ ብዙ ስድብ አለ። ያን ሁሉ ተቋቁመው ግን እርዳታ የሚሰበስቡት ራሱ ጆሮ ዳባ ልበስ ብለው እርዳታ ቁጭ ብለው እያመሹ ለእነዚህ ልጆች ብዙ ደክመዋል። እንዲሁም ደቡብ አፍሪካ ላይ በደቡብ አፍሪካ የሚኖሩ ኢትዮጵያውያኖች በጣም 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 ብዙ አስተዋጽኦን አድርገዋል። ከመጡ ጀምረው ተቀብለው የጎደለው እንዲሞላ ሌሊትም ቀንም ቁጭ ብለው እርዳታ እያሰባሰቡ ያን ነገር እስቲል እንኳ ከዛ ሕክምናው ተርፎ ለመጽሐፋቸው ማስመረቂያ ሁሉ እንዲተርፋቸው ሁሉ ነገር ያን ሁሉ ነገር ሲያደርጉ የነበሩት በደቡብ አፍሪካ የሚኖሩ ኢትዮጵያውያን ናቸው እና ዘር፣ ሃይማኖት፣ ብሔር ሳይለያቸው ሁላቸውም ተረባርበው ለእነዚህ ልጆች ብርሃን መብራት ትልቅ እንግዲህ አስተዋጽኦ አድርገዋል ማለት ነው። ከእግዚአብሔር በታች ሁሉን ነገር ማድረግ የሚችለው በገንዘብ ብዛት የሰው ልጅ አይድንም። በነገራችን ላይ እግዚአብሔር ካልፈቀደ ገንዘብ ስለተረባረበ ገንዘብ እንትን ካለያችን ቀን እግዚአብሔር ይቺ ቀናት ካላለህ አይሆንም። የእሱ ፍቃድ ካልተጨመረበት የእሱ ፍቃድ ስለሆነ ነው እነዚህ ልጆች አይናቸው ለመብራት ዛሬ ላይ ለመድረስ የደረሱትና በእውነት በጣም ደስ ብሎኛል። ትጂዬ እናታቸው እንኳን ደስ አለሽ። የልፋትሽ ዋጋ ነው ዛሬ ላይ ደስታሽ ይሄ ዛሬ ላይ የምትደሰችው ዛሬ ላይ በቃ እንደዚህ የልጆች አይን በርቶ እውነት መጀመሪያ አይናቸው ሲበራ የተሰማቸውን ስሜት ማወቅ እፈልጋለሁ። እኔም በማርያም እውነት እንዴት እንደሆኑ በቃ በቪዲዮ አስደግፈው፣ ምክንያቱም ብዙ ነገራቸው በቪዲዮ ስለሆነ ያን ነገር የተሰማቸውን ደስታ መጀመሪያ ጊዜ ሲያዩ በቃ አለ አይደለ እውነት መጀመሪያ ምናልባት የሚጓጉት እናታቸውን ማየት ሊሆን ይችላል። እነዚህ ልጆች ደግሞ ልባቸው አይን ልባቸው ብርሃን ስለሆነ ምክንያቱም ወይ የመድኃኔዓለም ስዕል አድኖ ሊሆን ይችላል ማየት የሚፈልጉት ብቻ መጀመሪያ አይናቸው ሲበራ ማየት የሚፈልጉትን ነገር አግኝቶ አይተዋል ወይስ እንዴት? በቃ ምን አይነት ስሜት ራሱ በእነዚህ ህፃናቶች ላይ ምንም ያክል እንትናቸውን አውጥተው ባያወሩም እንኳ ያላቸው ደስታ ታውቃላችሁ አይደል? ወይኔ በመድኃኔዓለም ግን ሁሉም ነገር ይቀየራል፣ የማይቀየር የለም። በእውነት ሁሉም ነገር ይሄዳል ይመጣል። የማያልፍ ሰማይና ምድር ብቻ ነው፣ የእግዚአብሔር ቃል ብቻ ነው እንጂ የማያልፈው ሁሉም ይሄዳል ይመጣልና ለዚህ ነገር ለዚች ቀን ለዚች ብርሃን ለትሞላባት ቀን ለመድረሳቸው ምክንያት የሆናችሁ ውድ ኢትዮጵያውያን፣ ኤርትራውያን በተለያየ ዓለም የምትገኙ ለእነዚህ ልጆች አስተዋጽኦ ያደረጋችሁ ጊዜያችሁንም ገንዘባችሁንም ሁሉንም መስዋዕት አድርጋችሁ ብዙ ነገር የከፈላችሁላቸው በጣም ከልብ እናመሰግናለን። እኔም እናት ነኝና በእናት ቦታ ሆናችሁ ብዙ ነገርን አይደለም እንደዚህ በቃ አይናቸው ሳያይ እናንተ አስቀምጣችኋቸው እናንተ ወስዷችኋቸው እንደፈለጉ ተንቀሳቅሰው ተራምደው እንኳን በቃ ይሆናል አይደል? የሆነ ጊዜ እንትን የምትሉት አላችሁ፣ የሚያማርራችሁ ጊዜ አለ። በጣም እንኳን አይደለም እንኳን እንደዚህ ሶስታቸውም አይነ ስውር ሁነው ማየት የተሳናቸው ሆነው ሶስታቸውንም እንግዲህ በየጸባያቸው እንትን እያለች እናት ምን አይነት በቃ አለ አይደል? አንዳንዴ ይሰጣችኋል፣ ከላይ ይሰጣችኋል እና ሁሉም ነገር እንድትቋቋሙ ከእግዚአብሔር ነው ሁሉ ነገር የሚሆንላችሁ። በእውነት በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እንኳን ለዚህ ቀን በቃችሁ። እንግዲህ ደግሞ አይናችሁ በርቶ ሁሉን ነገር እያያችሁ ለአገራችሁ ለወገኖቻችሁ ብዙ ነገር እንደምትጠቅሙ፣ ያ ሁሉ አስተዋጽኦ ያደረገላችሁ ወገኖቻችሁን ደግሞ እንደምታስደስቱ፣ አድጋችሁ በትልቅ ደረጃ ላይ ደርሳችሁ እናታችሁንም እንደምትክሱ ባለሙሉ ተስፋ ነኝ። እድሜ ዘመናችሁ የተባረከ ለቁም ነገር የምትደርሱ ልጅ ያደርጋችሁ። እናታችሁን አባታችሁን የምትጦሩ ልጆች ያደርጋችሁ። በእውነት ምክንያቱም እነዚህ ልጆች ትልቅ ደረጃ የሚደርሱ ልጆች ናቸው። አዎ ምክንያቱም ያለፈውን ነገር ብዙ ነገር ገና ውስጣቸው በጨለማ ውስጥ ሆነው ራሱ የሚያስቡት ነገር በጣም ትልቅ ነገር ነው እና ሲያወሩ ስለ እናታቸው እንኳ ሲያወሩ በጣም በቃ ደስ የሚሉ ልጆች ናቸው። እግዚአብሔር የተመሰገነ ይሁን። ይህን ካልኩኝ እንደው ትንሽ ዛሬ ሊገባ ያሰብኩት በዚህ በኢትዮጵያ እየተከሰተ ባለው ነገር ነበረ። ላይቭ ላይ ልገባ ያሰብኩት ግን ያው ብዙ ሰዓት መቀመጥ ስለማይቻል መሀል ላይ ስለሆንኩ ብዬ ነው ቪዲዮ እየለቀኩላችሁ ያለሁት። በሀገራችን ላይ በጣም ብዙ ነገር እየተከሰተ ነው። በተለያዩ የኢትዮጵያ ምድሮች ላይ እንግዲህ የመሬት መሰነጣጠቅ፣ የመሬት መንሸራተት እየደረሰ ነው። የሁሉ ምክንያት እየመጣ ያለው በሀገራችን ላይ ተከስቶ የማይታወቀው እየተከሰተ ያለው የእኛ ጭካኔ፣ የእኛ ረመኔነት፣ የእኛ ግፍ በየቀኑ የምናደርገው ነገር ነው። ይህን ሁሉ ነገር እያስከሰተ እግዚአብሔር ችሎን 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 አሁን ላይ ግን በቃ ለሀፃን የመጣ ለጻድቃን ይተርፋል እንደሚባለው ለምስኪኖቹ ሁሉ እየተረፍናቸው ነው። በእኛ ኃጢአት ማለት ነው። በእኛ በምናወራው በምናደርገው ነገር የሁሉ ሕፃናት፣ የሁሉ እናቶች፣ የሁሉ አባቶች ያለ ስቃያቸውና ያለ አበሳቸው ያለ ኃጢአታቸው ሲገደሉ ደማቸው ሲፈስ እግዚአብሔር ለምን ዝም አለ እንላለን። ግን እግዚአብሔር ሲመጣ እኮ የሆነ ነገር መዓት ሲያወርድ ለአንድ ሰው ብቻ ለይቶ አያወርድምና ለዛ ለመጥፎ ሰው የመጣው ለጻድቃኑ ነው የሚተርፈው። በነገራችን ላይ መጥፎ ሰው ሁሌ መጥፎ ነገር አይደርስበትም። ምክንያቱም መጥፎ ስለሆነ በዚች ምድር ላይ ያም መጥፎ ስራውን እያካሄደ ብዙ ጊዜ ይቆያል ይቆያል ይኖራል። ጥሩ ሰው ነው በዚች ምድር ላይ መቆየት የማይችለው እንጂ። እና በጋሞ የተከሰተው ነገር በተለያዩ ክፍለ ሀገሮችም እየተከሰተ ነው። አሁን ላይ በደሴ የተከሰተውን አይታችኋል። በጣም መሬቱ ግምስምስ ነው ያለው፣ ቤት ሳይቀር ነው የተሰነጣጠቀው። ያው እንግዲህ በሰው ላይ አደጋ ባያደርስም ይህ ነገር እየተከሰተ ነው። ደሴ አሁን ለምሳሌ ሰሜን ወሎ ደሴ እንትን ናት ማለት በተራራ የተሸፈነች ናት። ጋራ ሸንተረር ያለባት ናት። ውስጥ ላይ ከተማዋ እንደዚህ የተደላደለ ቦታ ላይ ቢሆንም ማለት በተራራ የተሸፈነች በተራራ ዳገት በቃ አቀበት ቁልቁለት ባለባት ቦታ ናት። እና እንደዚህ አይነት ነገር ሲመጣ በጣም የሚያሰጋት አገር ናት። ደሴ ብቻ አይደለም በነገራችን ላይ ማንኛውም አካባቢ አሁን ላይ በጣም የሚያስፈራ እንደው ወደ እግዚአብሔር ተመልሰን መቼ ነው እግዚኦ ብለን ሁላችንም ልቦናችንን አንድ አድርገን ማረን የምንለው? ወይስ በቃ ሁላችንንም እንደዛው እያደረገ እግዚአብሔር በሁሉም አካባቢ ላይ ይህ መዓት እየወረደ በየቤታችን ሲያንኳኳ ብቻ ነው ወደ እግዚአብሔር የምናለቅሰው? ለምንድን ነው የማንጮኸው? ወደ ፈጣሪያችን የማንመለሰው? በቃ የማንለው? እኛ እንኳን በሚዲያ የምናባላው እየባሰብን የሆነ ነገር ተከስቶ ስናይ ሆይ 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 ብለን የራሳችን ዜጋ አሳልፈን ለመስጠት ነው የምንፈልገው። ማንኛውም ሰው የራሱን ዜጋ አሳልፎ ለመስጠት በዜጋው ላይ እንኳ የሆነ ነገር ሲደረግ ተደረገ ሲባል እንዴት እንደሚሆኑ እያየን ነው። እኛ ግን በሃይማኖትም ሽፋን አድርገን ያን ሰው ለማንገላታት እንፈልጋለን። የሆነ ነገርን ሽፋን አድርገን ያን ሰው ጥሩ አይደለም። ተው ተሰደን የምንኖረው እንኳን አንከባበርም። እርስ በርስ እንዴ ከሌ እንዲህ ስለሆነች ከሌ እንዲህ ስለሆነች እየተባባለን ብዙ ነገርን እያሳለፍን እንገኛለን። ይሄ ደግሞ ኃጢአታችን ጽፎ ሞልቶ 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 መፍሰሻው ሰዓት ደርሷል። አሁን ላይ በተለያየ ሀገሮች እንግዲህ still እንኳን አሁን ከአዳማ እስከ የት ነው የተባለው እስከ ጅቡቲ ባለው አካባቢ መሬቱ እንደተከፈተ መሬቱ ተከፍቷል ማለት እንደዚህ አሁን still እንኳ በአዳማ አካባቢ ነው የት ነው እንደዚሁ 9 ሰዎች እንደሞቱ እና በዛ አካባቢ የሚኖሩትም ትምህርት ቤት እንዳስጠጓቸው ቤታቸው እንደወጡ ነው እየተነገረ የነበረው። እና አሁንም ደግሞ እስከ ጅቡቲ መስመር ያለው መሬቱ እንደተከፈተ ነው። ግን በዜና ይፋ አልተደረገም። ምክንያቱም ህዝቡ እንዳይሸበር፣ ህዝቡ እንዳይጨናነቅ ተብሎ ነው የተባለው። መነገር አለበት። ምክንያቱም ለምንድን ነው ህዝቡ እንዲጠነቀቅ፣ ህዝቡ ምናልባት እዛ አካባቢ ከሆነ ይህ አደጋ የሚደርሰው ወደ ሌላ አካባቢ ሸሽቶ ነፍሱን ለማትረፍ እንኳን እንዲችል ይህን ነገር ማድረግ አለባቸው እንጂ ለምን እንዳይነገር ያ ነገር እስከሚከሰት ይጠብቁ፣ እዛ ሆኖ የሞቱ ነው ወይ? መፍትሄ እኮ ከሰው ቢሆን ይስተካከላል። ይሄ ከፈጣሪ የሚመጣ ነገር እስከሆነ ድረስ ምንም በሰው የሚድን ነገር የለም። እግዚአብሔር ይሁነን። እኛ የተቀመጥንበት ቦታ አይደለም እንትን ሬሳችን አይደለም ቀርቶ አጥንታችንም አይገኝም። ይህ ነገር እንደዚህ ካመጣ በዚህ ካቀጠለ፣ ምክንያቱም እኛ ወደ ፈጣሪያችን ካልተመለስን፣ ሁሉም በየሃይማኖቱ ካልጸለየ በጣም ከባድ ጊዜ እየመጣ ነው። ትንቢት የተተነበየው ሁሉም እየደረሰ ነው። እባካችሁ ወደ ራሳችሁ ተመለሱ። ይህንን መልእክት በዚሁ አያይዤ ላስተላልፍ። በሱ ነበር ልገባ የነበረው። በነገራችን ላይ በቃ የእነዚህ ልጆች ደስ ስላለኝ ነው የእነሱን ይዤ የገባሁት እንጂ ልገባ ያሰብኩት በሱ ጉዳይ ነበረ። እግዚአብሔር ይመስገን እንግዲህ ስለ ሁሉም ነገር እግዚአብሔር በቃ ይበለን። ወደ ራሳችን ብንመለስ፣ ጦርነት ቢቆም፣ ይሄ መንግስት ካመጣ ጀምሮ እውነት ብዙ ስቃይና ብዙ መከራ ብዙ ግፍ እየደረሰብን ነው እና እውነት በቃ ሁሉም ነገር ቁሙ፣ እንደ በፊቱ የነበረው ወደ ሰላማችን ተመልሰን ሁላችንም አንድ ሆነን የምንኖርበት ጊዜ ነው የሚናፍቀኝ። እኔ እንደዚህ እየተባላን እስከ መቼ ነው የኛ መባላት፣ የኛ እንደዚህ እርስ በርስ መገነጣጠል፣ እርስ በርስ መጠላላት ለሀገራችንም ለወገናችንም አልበጀም፣ አልበጀም፣ በእውነት አልበጀም። ለንጹሐኑ ግፍና ስቃይ ምክንያት እየሆነ ነው ያለ ነው እና እዛ ሁነው በቃ አላደ ምንም የማያውቁት የጓሆቹ ብዙ ነገር እየደረሰባቸው ነው። እግዚአብሔር ይድረስልን። እግዚአብሔር በቃ ይበለን። እውነት ሰላምን ያንጣልን። ሰላምን የመሰለ ነገር የለም። ሰላም ካለ ደግሞ ህዝቡ የሆነ ነገር እንኳ ሲከሰት አሁን እኮ የሚያዝን የለም። ሞተ ሞተ፣ እንዲሆነ እንዲሆነ በቃ አሁን ላይ እስኪ በጎፋ የተከሰተውን ሁሉም ሲረባረብ ደስ አይልም? ሁሉም ብሔረ ብሔረሰብ ማንም ከሌ ከሌ ያለ የለም። ሁሉም እየሄዱ ነው። ደስ ይላል። እንደዚህ አይነት ነገር እንደዚህ ለምን አንሆንም ነው? እንደዚህ እንተባበር ነው። እኔ በቃ እውነት ለምን እስከ መቼ ድረስ አንድ ደም ሆነን አንድ አበሻ ሆነን እንደዚህ ተገነጣጥለን በዘር በሃይማኖት በተለያየ ነገር አረ በቃ በለን። በስመ አብ። እና አመሰግናለሁ። ለቻናል አዲስ የሆናችሁ subscribe አድርጉ። የነባሮቹ በ comment አስተያየታችሁን ከታች አስቀምጡ። አመሰግናለሁ። መልካም ምሽት ይሁንላችሁ። Bye bye። እህታችሁ ሜላት ነኝ።